ሰላም ሰላም፣ በመላው ዓለም የምትገኙ ውድ ኢትዮጵያውያን የምርጥ ሚዲያ ተከታታዮች በያላችሁበት እንደምናላችሁ። ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየት ስለምትሰጡን፣ እንደዚሁም subscribe ስለምታደርጉ ከወዲሁ ከልብ ማመስገን እንወዳለን። አሁንም ለምርጥ ሚዲያ አዲስ ከሆናችሁ subscribe በማድረግ ቤተሰቡን መቀላቀል እንደዚሁም ደግሞ በየዕለቱ ያልተሰሙ አዳዲስ ጉዳዮችን ማግኘት ትችላላችሁ። የኢትዮጵያ መንግስት ስምንት የሚጠጉ አምባሳደሮችና ዲፕሎማቶችን ወደ ሀገር ቤት ውስጥ መጥራቱ አነጋጋሪ ሆኗል። ከተጠሩት ውስጥም በዲፕሎማሲ ሚናቸው ከፍተኛ ልምድ ያካበቱት አምባሳደር ግሩም አባይ ከብራሰልስ ቤልጅየም፣ እንዲሁም አምባሳደር ፍስሐ ሻውል ከለንደን ዩናይትድ ኪንግደም ይገኙበታል። ከተጠሩት አምባሳደሮች መካከል በግብፅ ካይሮ የኢትዮጵያ ቆንጽላ አምባሳደር ዲና ሙፍቲና በሱዳን ካርቱም የኢትዮጵያ አምባሳደሩ ሽፈራው ጃርሶ ይጠቀሳሉ። የቀሩት አራት አምባሳደሮች እንግዲህ አምባሳደር ድርሻዬ ታምራት ከሞሮኮ ራባት፣ አምባሳደር አሚን አብዱልካዲር ከአልጄሪያ አልጀርስ፣ አምባሳደር ትርፉ ኪዳነ ማርያም ከአውስትራሊያ ካምቤራ እንዲሁም አምባሳደር አስፋው ዲንጋሞ ከኩባ ሃቫና ናቸው። እነዚህ አምባሳደሮች በጅምላ አንድ ላይ የተጠሩበት ምክንያት ግምቶች ቢኖሩም በመንግስት በኩል ግን እስካሁን ግልጽና ይፋ አልተደረገም። ለጉዳዩ ቅርበት ያላቸው ምንጮች ለአዲስ ስታንዳርድ ጋዜጣ እንደገለጹት በተለይ የአምባሳደር ግሩም ከብራስልስና የአምባሳደር ፍስሐ ከለንደን መጠራት እጅጉን ያልተጠበቀና ብዙዎችን ግራ ያጋባ እንደዚሁም ግር ያሰኘ ስለመሆኑ እየተገለጸ ይገኛል። በተለይም ደግሞ በርካታ ቋንቋዎችን አቀላጥፈው የሚናገሩት አምባሳደር ግሩም ለ35 ዓመታት የውጭ ጉዳይ ሚኒስትርን ጨምሮ በዲፕሎማትነት ሚና ከፍተኛ ልምድን ያካበቱ ሲሆን እንደ አውሮፓውያኑ አቆጣጠር ከሰኔ 2018 ጀምሮም ኢትዮጵያ ከቤልጅየም በተለይም ደግሞ ሉክሰምበርግና የአውሮፓ ህብረት ጋር ባላት ግንኙነት ልዩ ተልዕኮ ተሰጥቷቸው ስኬታማ ሲሰሩ ቆይተዋል። ከዚያ በፊት ባሉት 3 ዓመታትም እንደዚሁ ከ2015 እስከ 2018 ደግሞ የሩሲያ ፌዴሬሽን፣ የቤላሩስና አርሜኒያ ሪፐብሊክ አምባሳደር ሆነው አገልግለዋል። የሚገርመው ከ2006 እስከ 2009 እንደ ኢሮፓያኑ አቆጣጠር በጣሊያን የኢትዮጵያ አምባሳደር ሆነው የሰሩት አምባሳደር ግሩም ካላቸው ልምድና ብቃት በመነሳት በብራሰልስ የከተሙ ሌሎች የአፍሪካ ሀገራት እንደዚሁ አምባሳደሮች ማለት ነው በአውሮፓ ህብረት የአፍሪካው ተወካይ ብለው እንደሚጠሯቸውና እንደዚሁም በእሳቸው ላይ ከፍተኛ እምነት እንዳላቸው እየተገለጸ ይገኛል። በተለይም ደግሞ የአዲስ ስታንዳርድ ምንጮች እንደገለጹት ከሆነ አምባሳደር ግሩም በበርካቶች ዘንድ ከፍተኛ አመኔታና እንደዚሁም አድናቆት የሚሰጣቸው የካበተ ልምዳቸውና የቋንቋ ክህሎታቸውንም ተጠቅመው እንግዲህ በዲፕሎማሲ ግንኙነት ወቅት ለኢትዮጵያ ስኬታማ ጊዜን በበርካታ ሀገራት ያሳለፉ ስለሆነ ይነገርላቸዋል። አሁን ግን አምባሳደር ግሩም ወደ አዲስ አበባ መምጣታቸውን ተከትሎ ምናልባትም በቀጣይ የጠቅላይ ሚኒስትር አብይ አህመድ አማካሪ ሆነው ሊሾሙ የሚችሉበት እድል እንዳለ እየተገለጸ ይገኛል። ከ2 ዓመታት በፊት በዩናይትድ ኪንግደም የኢትዮጵያ አምባሳደር ሆነው የተሾሙት አምባሳደር ፍስሐም እንደዚሁ በዲፕሎማሲ አገልግሎታቸው ከ30 ዓመታት በላይ የቆዩ ሲሆን ከዚህ ቀደም ኬንያ፣ ግብፅ፣ ሶማሊያ፣ ደቡብ ሱዳንን ጨምሮ በበርካታ የአፍሪካ ሀገራት ኢትዮጵያን ወክለው ሰርተዋል። ስኬታማ ጊዜንም አሳልፈዋል። በተለይም ደግሞ በዲፕሎማሲው ዘርፍ ኢትዮጵያን ወክለው ከሰሩ እንደዚሁም ስኬታማ ጊዜ ካሳለፉና ዲፕሎማሲያዊ ግንኙነትንም ካጠነከሩ ሰዎች መካከል በቀዳሚነት ከሚጠሩት ውስጥ ይጠቀሳሉ። በግብፅ ካይሮና በሱዳን ካርቱም የኢትዮጵያ አምባሳደሮች የሆኑት አምባሳደር ዲና ሙፍቲና አምባሳደር ሽፈራው ጃርሶም መጠራትም እንደዚሁ በቀላሉ የማይታይ እንደሆነ በውጭ ጉዳይ ሚኒስቴር የአዲስ ስታንዳርድ ጋዜጣ ምንጭ እንደዚሁ ገልጿል። ምክንያት ከተባለ ደግሞ በተለይ በቅርቡ የኢትዮጵያን ህዳሴ ግድብ ትልቁን ፕሮጀክት በተመለከተ በግብፅና በኢትዮጵያ መካከል የተነሳው አነጋጋሪ ርዕስና ውዝግብን ተከትሎ ሁለቱም የኃላፊነት ቦታዎች ማለትም በግብፅና እንደዚሁ ደግሞ በሱዳን የሚገኙ የአምባሳደርነት ቦታዎች ለኢትዮጵያ እጅጉን ወሳኝ የሚባሉ ስለመሆናቸው እንደዚሁ በትኩረት ሊታይ የሚችል ነው። ምክንያቱም በቀጣይ በህዳሴው ግድብ ፕሮጀክት የድርድርም ሆነ የቀጣይ ስራዎች ዙሪያ እነዚህ በግብፅና በሱዳን የሚኖሩ አምባሳደሮች የሚኖራቸው ሚና በቀላሉ የሚታይ ስላልሆነ ምናልባትም በቀጣይ እንግዲህ የኢትዮጵያ መንግስት ዲና ሙፍቲንም ሆነ እንደዚሁ አምባሳደር ሽፈራው ጃርሶን በሌሎች የሚተካበት እቅድ ስለመኖሩና በቀጣይም በአባይ ግድብ ዙሪያ የያዘውን እቅድና እንደዚሁም አቋም በተመለከተም የሚያጠናክሩለት በዲፕሎማሲው ዘርፍ ከፍተኛ ሚና ያላቸውን ሰዎች የሚተካበት እድል እንዳለ ከወዲሁ ግምቶች እየተሰነዘሩ ይገኛሉ። በነገራችን ላይ አምባሳደር ዲና ወደ ካይሮ ከመጓዛቸው በፊት ናይሮቢ እንደነበሩ፣ በኬንያ ማለት ነው፣ እንደነበሩ የምናስታውስ ሲሆን ከዛ በፊትም በውጭ ጉዳይ ሚኒስቴር በቃል አቀባይነትና በሌሎች ዘርፎች ላይ እንደሰሩ እናስታውሳለን። ከሳቸው በተጨማሪም አምባሳደር ሽፈራው ጃርሶ ደግሞ ወደ ሱዳን ካርቱም ከመሄዳቸው አስቀድሞ በደቡብ ኮሪያ ሴኡል የኢትዮጵያ አምባሳደር ሆነው ሲያገለግሉ እንደነበር ይታወሳል። ከ2 ወራት በፊት እንደምናስታውሰው ኢትዮጵያ በኤርትራ አምባሳደሯ ሬድዋን ሁሴንን ወደ ሀገር ቤት መጥራቷና እስካሁን ለቀውት የመጡትን ቦታም ተተኪ እንዳላገኘ ይታወቃል። አምባሳደር ሬድዋን ሁሴን እንግዲህ ቀደም ብለው ሹመት አግኝተው የነበረ ቢሆንም በኤርትራ ባለስልጣናት በተለይም ደግሞ በፕሬዝዳንቱ ኢሳያስ አፈወርቂ ለረጅም ጊዜ ተቀባይነት ሳያገኙ በኤርትራ መቆየታቸው ይታወሳል። ከዛም በኋላ ባለው ሂደት እንግዲህ በመንግስት ብዙም ተስፋ ስላልተጣለባቸው ወደ አዲስ አበባ እንዲመለሱ መደረጉ ይታወሳል። ከዛ በኋላ በኤርትራ ጥለውት የመጡት የአምባሳደርነት ሚና እስካሁን ተተኪ አልተገኘለትም። በመንግስት በኩልም ሹመት እንዳልተሰጠ እየተገለጸ ይገኛል። አምባሳደር ሬድዋን ግን ወደ አዲስ አበባ ከተመለሱ በኋላ የዶክተር ማርቆስ ሩቂን ቦታ ተክተው የውጭ ጉዳይ ሚኒስትር ዴኤታ ሆነው መሾማቸው ይታወሳል። አምባሳደር ሪቄ ደግሞ በቅርቡ ክብርት ፕሬዚዳንት ሳህለወርቅ ዘውዴ በተለይም ደግሞ ባለክብር የአምባሳደርነት ሚና እንደዚሁም በአምባሳደርነት ሚና ከሾሟቸው የቀድሞ አቃቢ ሕግ ብርሃኑ ጸጋይን ጨምሮ 15 የባለክብርና እንደዚሁም የአምባሳደር ሚና ከተሰጣቸው ሰዎች አንደኛው መሆናቸው ይታወሳል። በዚህ የሹመት ሂደት ውስጥ በነገራችን ላይ አስቀድሞ ምንም አይነት የዲፕሎማሲ ልምድ የሌላቸው ሰዎች መሾማቸው በርካቶችን ሲያነጋግር መቆየቱ ይታወሳል። የቀድሞ አቃቢ ሕግ ብርሃኑ ጸጋይና የቀድሞ ኢትዮጵያ ንግድ ባንክ ፕሬዚዳንት ባጫ ጊና ሹመት በርካቶችን እያነጋገረ ያለና ምናልባትም እነዚህ ሰዎች ከዚህ ቀደም የዲፕሎማሲያዊ ግንኙነትን እንደዚሁም ደግሞ ስራዎችን በተመለከተ ምንም አይነት ልምድ አለመያዛቸው ከሹመቱ ጀርባ ሌላ ምክንያት ያዘለ ነው ሲሉ በርካቶች እየተነጋገሩበት ይገኛሉ። በጠቅላይ ሚኒስትር አብይ ካቢኔ ብቸኛ የህወሓት ተወካይ የነበሩት የቀድሞ የሴቶች ህጻናትና ወጣቶች ሚኒስትር ወይዘሮ የዓለም ጸጋዬ አምባሳደር ተደርጎ መሾማቸውም እንደዚሁ ከአነጋጋሪ ሹመቶች ውስጥ አንዱ ተደርጎ ተወስዷል። ምክንያት ከተባለ ደግሞ የህዝባዊ ወያኔ ሓርነት ትግራይ በመንግስት ውስጥ የሚገኘው የስልጣን እርከን ላይ ከህወሓት የተገኙ ሰዎችን የማስወገድ ሴራ አለ ብሎ በተደጋጋሚ መግለጹን ተከትሎ ጠቅላይ ሚኒስትር ዶክተር አብይ አህመድ ለዛ ምላሽ መስጠታቸው ይታወቃል። ከዛም ውስጥ እንግዲህ በምክትል ሚኒስትርነት ማዕረግም ሆነ በሚኒስትርነት ማዕረግ አሁንም በቦታው ላይ የህወሓት ተወካዮች አሉ ብለው መናገራቸው ይታወሳል። ነገር ግን አሁን የመጨረሻ የካቢኔ ተወካያቸው የነበሩት ወይዘሮ የዓለም ጸጋዬ ቀድሞዋ የሴቶች ህጻናትና ወጣቶች ሚኒስትር በቀጣይ የአምባሳደርነት ሚና መያዛቸው እንደዚሁ ከአነጋጋሪ ጉዳዮች አንዱ እንደሆነ ተወስዷል። ከሰሞኑ እንግዲህ በክብርት ፕሬዝዳንቷ ሹመት ያገኙት 15 የሚሆኑ ባለክብር አምባሳደሮችና አምባሳደሮች እስካሁን የት እንደተመደቡ ባይነገርም ግን ለብዙዎች በጉጉት እየጠበቁት ያሉት በጣም ወሳኝ የሚባሉ እንደዚሁም ደግሞ ዋና ዋና የሚባሉ ቦታዎች በተለይም የቤልጅየም ብራሰልስ የአምባሳደርነት ሚና፣ እንደዚሁም የግብፅ ካይሮ፣ የሱዳን ካርቱም እና የአውስትራሊያ አምባሳደርነት ሚናዎችን እነማን ይወስዳሉ፣ በቀጣይስ ማን በእነዚህ ቦታዎች ላይ ይሾማል የሚለው ጉዳይ ሆኗል። በተለይም ደግሞ ኢትዮጵያ አሁን ከህዳሴ ግድብ ጋር ከምትገኝበት ሁኔታና የድርድር መንፈስ አንጻር በግብፅና እንደዚሁም በሱዳን የሚኖሯት አምባሳደሮች በቀጣይ እነማን ይሆናሉ? በእርግጥስ በትክክል ኢትዮጵያን ወክለውስ በደንብ አገሪቱ ጥቅም ይከራከራሉ የሚለውን ነገር በቀጣይ አብረን የምንመለከተው ይሆናል። ለማንኛውም ግን ወደ ሀገር ቤት እንዲመለሱ ጥሪ የተደረገላቸው አምባሳደሮች አምባሳደር ግሩም አባይ ከቤልጂየም ብራሰልስ፣ አምባሳደር ፍስሐ ሻውል ከእንግሊዝ ለንደን፣ አምባሳደር ሽፈራው ጃርሶ ከሱዳን ካርቱም፣ አምባሳደር የሺ ታምራት ከሞሮኮ ራባት፣ አምባሳደር አሚን አብዱል ከድር ከአልጄሪያ አልጀርስ፣ አምባሳደር ትርፉ ኪዳነ ማርያም ከአውስትራሊያ ካምቤሪያ፣ አምባሳደር አስፋው ዲንጋሞ ከኩባ ሃቫና መሆናቸው ተነግሯል። ጥሪ ከተደረገላቸው አምባሳደሮች የሚበዙት የሰፊ የፖለቲካ እውቀትና ልምድ ያላቸው መሆኑ ምናልባት በሀገር ውስጥ በተለያዩ ኃላፊነት ቦታዎች ላይ እንዲሰሩ ታስቦ ነው የሚል ጥርጣሬን ፈጥሯል። ከነሱ በተጨማሪም እንግዲህ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፕሬዝዳንት ሳህለወርቅ ዘውዴ ማክሰኞ የካቲት 24 ቀን 2012 ዓ.ም ለ15 ሰዎች በባለሙሉ ስልጣን አምባሳደርነትና በአምባሳደርነት ማዕረግ ሹመት መስጠታቸው ይታወሳል። ከነዚህም ውስጥ እንግዲህ በባለሙሉ ስልጣን አምባሳደርነት የተሾሙት 9 ሰዎች አቶ ብርሃኑ ጸጋዬ፣ ወይዘሮ የዓለም ጸጋዬ፣ ወይዘሮ ሂሩት ዘመነ፣ አምባሳደር ማርቆስ ተክሌ፣ አቶ ባጫ ገና፣ አቶ ይበልጣል አእምሮ፣ አቶ ምህረታ ሙሉጌታ፣ አቶ ነቢያት ጌታቸው እንዲሁም አቶ ሰፈሪ መለስ ናቸው። በአምባሳደርነት ማዕረግ መሾማቸው የተገለጠው ደግሞ አቶ አድጎ አምሳያ እንደዚሁም አቶ ጀማል በከር፣ አቶ አብዱ ያሲን፣ አቶ ለገሰ ገረመው፣ ወይዘሮ ኢየሩሳሌም አምደ ማርያምና አቶ ሽብሩ ማሞ መሆናቸውን የፕሬዝዳንቱ ጽሕፈት ቤት ማስታወቁ ይታወሳል። ከተሿሚዎቹ መካከል ቀደም ሲል በመንግስት ተቋማት ውስጥ ከፍተኛ ስልጣን የነበራቸው እንደሚገኙበት ከዚሁ ከዘገባው ላይ ለማወቅ ተችሏል። ለማንኛውም ግን አሁን ቀጣዩ ለበርካቶች እንደዚሁ አጓጊ የሆነው ጉዳይ ከሌሎች ሀገራት የተጠሩት 8 የሚሆኑ የአምባሳደርነት ሚናዎችን ይዘው የነበሩ ሰዎች ወይም ባለስልጣናት በቀጣይ ምን አይነት ሚና ይኖሯቸዋል? ወደ 15 የሚጠጉት የባለክብርና የአምባሳደር ሚናን ያገኙት ባለስልጣናትስ በምን መልኩ ወዴት ሀገር ይሾማሉ የሚለው የበርካቶች ጥያቄና ጉጉት ነው። በተለይ ደግሞ ወሳኝ ወሳኝ የሚባሉ ሀገራት ላይ በኢትዮጵያን አምባሳደርነት ሚና ማን ያገኛል የሚለው በርካቶችን በአጓጊነት እየያዘ ያለው ጉዳይ ነው። በቅርብ ጊዜያት ይታወቃሉ የሚል ግምት አለ። እኛም በዛ ጊዜ ወደ እናንተ ማድረሳችንን እንቀጥላለን። ከምርጥ ሚዲያ ጋር ስለሚኖራችሁ ጊዜ አሁንም እጅጉን አድርገን እናመሰግናለን።